እንደምትመለከቱት ደርሰናል። እንግዲህ ጭው ያለ በረሃ ነው። በረሃው ራሱ በጣም የሚገርም በረሃ ነው።
እንደ እግዚአብሔር መልካም ፈቃድ ሁሉም ይደርሳችኋል ብዬ አስባለሁ። ብዙ ነው፣ ከበቂም በላይ ነው የመጣው።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ይህን የምትመለከቱት እንግዲህ ይሄ በረሃ ነው። ይህን እልም ያለ በረሃ ውስጥ በጣም ደስ የሚል ደስ የሚል ፈገግታ ያላቸው ማህበረሰብ፣ ደስ የሚሉ። ሰላማችሁ በኢየሱስ ክርስቶስ ብዝት ይበልኝ። ውድ የሎቱ ስብሐት ቤተሰቦች እንደምን አላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ለዚች ቀን ባርኮ ቀድሶ ያበቃን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተባረከና የተመሰገነ ይሁን። አሁን የምንገኘው ከበዴሳ ከተማ ወደ ሻኩር እየሄድን ነው ያለነው። የምንሄድበትም ትልቁ ምክንያት እርዳታ የሚያስፈልጋቸው የክፍለ ሀገር በገጠሩ ክልል ላይ ያሉት ነዋሪዎች ለመጠየቅ ነው። እንደምታዩ ከባድ መኪና ውስጥ ላይ ያለሁት። አሁን ደግሞ ጊዜው መሻሽተዋል። ይሄ ያመጣነውን እስኪጨርሱ ድረስ ጠብቀን የማታ ጉዞውን ያለውን እያንዳንዱን ነገር አስጎበኛችኋለሁ። እግዚአብሔርን ብንለምነው ብዙ ነገሮችን ያደርግልናል። ከልባችን ብንዋደድ ከየትኛውም ቦታ መጣ ከየትኛውም ቦታ ሄደ ብለን አይደለም፣ አንተ ማነህ ዘርህ ምንድን ነው ብለን አይደለም መሆን ያለበት። ለኦሮሞ የሚደርሰው አማራው ነው፣ ለአማራው የሚደርሰው ኦሮሞ ነው፣ ለትግሬው የሚደርሰው አማራው ነው። ፍቅርን ግን ቢኖረን ኖሮ ዛሬን እንዲህ አንሆንም ነበርና በጣም የሚያም ነገር ነው። እግዚአብሔር ወደ ቀድሞ ልቦናችን መልሶ ሀገራችንን የምንጠቅም፣ የሰው ልጅ ሙሉ የተሟላ ሰው ለመሆን የሀገር ፍቅር፣ እምነት፣ የሰው ልጅ የተሟላ ለመሆን እምነት፣ ሃይማኖት፣ የሀገር ፍቅር ሊኖረው ይገባል። ይሄ ከሌለው በውስጥ ውስጥ የለም፣ ሰውነቱን አጥቷል። ከሶስቱ አንዱ ብትጎል እንኳን የተሟላ ሰው ልንለው አንችልም። ሀገሩን የሚወድ እምነቱን ይወዳል። እምነቱን የሚወድ ሃይማኖቱን የሚወድ ሀገሩን ይወዳል። ስለዚህ እባካችሁ እንደ አንድ እናስብ፣ እግዚአብሔርን እንለምነው። የዛን ሰዓት እሱ በበረከት አንዷ ዱቄት ለመላው ዓለም ትሆናለች እና የአንዲት ቅንጣት ታህል ስንዴ መሬት ላይ ከወድቃ አይደለ እንዴ ብዙ ሺህ ሆና የምትነሳው? ክርስቲያንም እንደዚህ ነው። የሰው ዘር በጠቅላላ እንደዚህ ነው። በአምሳለው በአርአያው የፈጠረን እንደ እግዚአብሔር መልካም ፈቃድ ሁሉም ይደርሳችኋል ብዬ አስባለሁ። ብዙ ነው፣ ከበቂም በላይ ነው የመጣው። Next እግዚአብሔር ቢረዳኝ እንደዚሁ ከተፈቀደልኝ መጥቼ የምጎበኛቸው ይሆናል። ዛሬ በሀረርጌ ዞን ላይ ነኝ ያለሁት። Next ደግሞ በሌላው ክልል ደግሞ ሲሆን ቀዳማዊ እኔ ሆኜ እንደምገኝ ምንም ጥርጥር የለኝም። እድሉ ከተሰጠኝ ለእናንተ እንደነዚህ አይነት ነገር እያየን ማለት ነው። ይህን ሁሉ የማቀርብላችሁ እንድትማሩበት ነው። ብዙ ነገር ተሰጥቷችኋል።
በህይወታችሁ ውስጥ አንዲቷ ነገር ጎደለችኝ ብለን የምናማርር ሰዎች አለን። ጤና አለን። እግዚአብሔር አምላክ ጉልበት ሰጥቶን ሰርተን ወጥተን ገብተን እንኖራለን እና እግዚአብሔርን ልናመሰግነው ይገባል። አመስጋኝ ትውልድ ነው። ባርክልኝ የያዝነውን ባርክልኝ ነው እኮ ምንም እኮ እንጂ ሁሉም ተሰጥቶታል እኮ። ይኸው ለእነዚህ እንኳን ይሄን ያህል ኪሎ ሜትር እኮ ያመጣን እኮ የኛ መልካምነት የኛ ደግነት አይደለም እኮ። ይህን ሁሉ ኪሎ ሜትር እኮ መጥቶ ለእነሱ እየተሰጠ ያለው የሰው ልጅ ደግነቱ አይደለም። ከሚገርመው የእግዚአብሔር መጋቢነቱ ነው። እግዚአብሔር ካላለው ከዛም አንነቃነቅም። ኬላ ላይ እንዳጋጠመን ችግር ብዙ ነገር አጋጥሞ ልንመለስ እንችላለን። እግዚአብሔር ብሎ ግን እዚህ በረሃ ድረስ ያለውን ትውልድ እያሰበ ያለውን የሰው ዘርን እያሰበ መጥቶ በአመክንዮ ምክንያት ያበላቸዋል፣ ያጠጣቸዋል። እግዚአብሔር አምላክ ነው የፈጠረው፣ ሆዳችንን የፈጠረው አፋችንን የፈጠረው አምላክ እኮ እንድንናገር እንድንበላበትም ነው አይደለ? ስለዚህ ይህንን የፈጠረውን ደግሞ አሳጥቶን አይገለንም። ግን ይህ ሁሉ የሚሆነው ፊታችንን ወደ እሱ መለስ ዘንበል ስናደርግ ነው እና እግዚአብሔር አምላክ ፍቅር ይስጠን፣ እኛም የምንረዳ ያድርገን። ቀጥታ ስንወጣ እያንዳንዱ ያለውን ነገር አሳያችኋለሁ። ምናልባት ከቆየን እኛ እዚህ ይዘው በምን አይነት ሁኔታ ይዘው እንደሚሄዱ አስጎበኛችኋለሁ።
እንደምትመለከቱት ደርሰናል። እንግዲህ ጭው ያለ በረሃ ነው። በረሃው ራሱ በጣም የሚገርም በረሃ ነው። ያው መኪናችን ይሄን ይመስላል። የእርዳታውም እህል መጥቷል። በጣም ደስ የሚል ነገር ነው እና በጣም በቃ ለእንደነዚህ ሰው መሆን ማለት ይሄ ነው። በቃ ለእንደዚህ ለተቸገሩ ኢትዮጵያ መርዳት፣ በቃ ሰው መሆን ማለት ሰው በሌለበት ቦታ ሰው ሆኖ መገኘት ነው እና በጣም ብዙ ነገር የሚያስፈልጋቸው ነበረ። ያው እንደሚታየው እንግዲህ ያው እርዳታ እየተደረገ ነው። እኔም ደግሞ እግዚአብሔር ረድቶኝ ይህንን ለማየት አብቅቶኛል እና አመስጋኝ ትውልድ ሁል ጊዜ የሚያስፈልጋል፣ ማመስገን ነው። እና የተሰጠንን ነገር ብናይ የጎደለብንን አናማርርም እና ሁሉም እንደተሰጠን እናውቃለን እና አመስጋኝ ትውልድ እንሁን ነው። ይኸው እዚህ በረሃ ላይ መጥቼላችኋለሁ ላካፍላችሁ ብዬ ነው። ከመጣሁበት አንፃር በጣም ደስ ይላል። በጣም ደስ የሚል እንትን ነው። ትልቁ ደስታ ደግሞ ሰው ሲደሰት ማየቱ፣ በሰው ደስታ መደሰት ማለት ነው። ሰውነት የሚገለጸውም ደግሞ ደስታውን የሰው ፊት ላይ ሲያየው፣ ሰው ስቆ በሰው ፊት ላይ ተስሎ የእሱ ደስታን ሲያየው በዛ የሚደሰት ሰው ሰው ይባላል። እና በእውነት አሁን የመጣሁበት ቦታ ሰዎች በጣም ደስ ይላሉ። ሀረርጌ አካባቢ ነው። ሰው በጣም ያስፈልጋቸው ነበር፣ እርዳታ ያስፈልጋቸው ነበረ። በዛውም ደግሞ ያው ትልቁ ነገር ደግሞ ሰውን መርዳት ራሱን መቻል ነው እና አስተዋጽኦ ይገባሃል፣ የግዴታ መገኘት አለብህ እዚህ ላይ ብሎ ያው ኮሚቴዎቹም ወስነው እዚህ ቦታ ላይ እንዲገኝ አድርገውኛል። እግዚአብሔር ይመስገን። እኔ እንደ አንድ እንደ ሎቱ ስብሐት ሚዲያ የማስተላልፍላችሁ ነገር እባካችሁ አመስግኑ። በእውነት ዋናው ፍቅር ነው። ኢትዮጵያን የምትፈልገው ፍቅር ነው እና አንጣላ፣ እርስ በርስ አንጣላ። ምስኪኑ ማህበረሰብ ነው የሚጎዳው። ይኸው እንደምታዩት የተጎዳው ምስኪኑ ማህበረሰብ ነው። ፈጣሪም ደግሞ የሚሰማን ፍቅር ሲኖረን ነው። ዝናቡም ሊያዘንብ የሚችለው ሁሉም ነገር ሊሆን የሚችለው እንትን እግዚአብሔር አምላክ እኛ ስንፋቀር ነው። እርስ በራሳችን ተለያይተን፣ እርስ በራሳችን ተለያይተን፣ እርስ በራሳችን ተጣልተን እንዴት ነው እግዚአብሔርን ስማን ብንለው የሚሰማው? እና እባካችሁን አንለያይ። ትልቁ ነገር ደግሞ የታዘብኩት ነገር ምንድን ነው? ይህን ሁሉ በረሃ አቋርጦ የሚያመጣው ሹፌር ነው። በትራፊኩ በሰው ተንገላተው ሳይከበሩ ክብርን ሳይሹ ለእንደዚህ አይነት ለምስኪኑ ማህበረሰብ ይዘው የሚመጡ ሹፌሮች አሉ። በጣም የጨለማ ጉዞ በጣም ነው የሚያስጠላው። ዛሬ አይቼ በጣም ትልቅ ነገር ነው ማለት ህይወታቸውን ለእግዚአብሔር አደራ ሰጥተው ነው እና እነሱ ሻማዎች ናቸው። እነሱ ብርሃናቸው ለሌላው እየታየ፣ እነሱ ግን እስቲ የትኛው ሹፌር ነው የረባ ህይወት የሚኖረው? ልጆቹን ትቶ ልክ እንደኛ የሞቀ ነገር እኛ ተኝተን ስናድር እሱ ሌሊት ተነስቶ እየታገለ እና በእውነት ሹፌርና ወታደር ሊከበር የሚገባባት ሀገር ነች። እና በጣም ነፍሳቸውን እየገበሩ የሚሄዱ፣ ያው ማሽን ነው። አደጋ እኮ የሰከንድ ጭፍራፊ ክስተት ነው። እና አደጋን እግዚአብሔር እየጠበቃቸው እንደነዚህ የመሰሉ ማህበረሰብ የሚያደርሱት ሹፌሮች ናቸው። እና እባካችሁ big respect ያስፈልጋል። እነሱንም ደግሞ ከእንደዚህ ያው ማህበረሰቡ ልናስተምር ይገባል። እኛ ስናከብር ነው እታች ያሉት ማህበረሰቦችም ደግሞ ወርደው ሊያከብሩት የሚችሉት። እና ይሄን ታዝቤያለሁ። ትልቁ ነገር ግን ሀገራችን ያለችበት ሁኔታ ይሄን ይመስላል። እና ሁላችንም ወደ እግዚአብሔር ብንጮህ ብናመለክት እኛ የምንረዳ ሰዎች አሉ። እግዚአብሔር ይሰማናል እና ደስ ይላል በጣም፣ ሀገሩም ደስ የሚል ሀገር ነው። እስከ መጨረሻው ከእኔ ጋር ሁኑ። እያንዳንዱን አስጎበኛቸው።
ባለጸጎች አንድ ነገር ልበላችሁ። ባለጸጎች ብራችሁ ብዙ እንዲሆን ትፈልጋላችሁ፣ ትጥራላችሁ፣ ትግራላችሁ። ሞት ከጀርባችን ላይ ነች። መቼ ወደፊት እንደምትመጣ አናውቅም። ዛሬ ሊሆን ይችላል፣ ነገም ሊሆን ይችላል። መሞቻችን አናውቅም። ግን ገንዘባችን መቃብራችን እንዳይሆን እንጠንቀቅ ነው የምለው። እንደዚህ አይነት ቦታ ሀብታችንን መተን invest ብናደርግ፣ ብንተወው ለእንደነዚህ አይነት ማህበረሰብ ለተጎዱ፣ ይህም ብቻ አይደለም። የሚገርመው በጣም ብዙ ቦታ ላይ አለ ኢትዮጵያ፣ እየሄድን ብንረዳ። የሚገርመው ዝግቡ መዝገበ ዘበሰማያት፣ በሰማይ ላይ መዝገብን ምን አሉ ስሩ ነው፣ በቃ መዛግብቶችን አስፍሩ ነው። እዛ እያበደራችሁት ነው። ለድሃ የሚሰጥ ለእግዚአብሔር ያበድራል መጽሐፍ የሚለው ቅዱስ ቃሉ። እና እንዲህ በከንቱ የጣላችሁት አይደለም የሚሆነው እና አትርፉበት። በትንሿ ነገር ታተርፉበታላችሁ። አባቶች ምን ይላሉ? ጠቢበኛ ሰው በቁራሽ ዳቦና በጠብታ ውሃ መንግስተ ሰማያትን ይወርሳል። ሞኝ ሰው ግን ብዙ ነገር ኖሮት በአንዲቷ ነገር መንግስተ ሰማያትን ይነጠቃልና ሁላችንም ለክብሩ ወራሽ ለመንግስቱ ቀዳሽ ያድርገን። እግዚአብሔር አምላክ ፍቅርን ይስጠን። ሰላመ ክርስቶስ፣ ሰላመ ድንግል ማርያም፣ ሰላመ ቅዱሳን፣ ሰላመ ጻድቃን ከሁላችሁ ጋር ይሁን። ይቆየን። ለጊዜው እግዚአብሔር አምላክ ሀገራችን ኢትዮጵያ መልሶ መላልሶ ይጠብቅልን። ዳሯን እሳት መሀሏን ገነት ያድርግልን። ከጠላት ዲያብሎስ ይጠብቅልን። ፍቅርንና አንድነትን ይስጠን።
እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት።